አባት እንዴት ነው? ድካም ስሜት ይሰማል? የሚጠጣ
አይኑ አካባቢ ግን የሆነ ቀላ ብሏል። አይተህ ከሆነ እዚህ ጋር ወደዛ እስኪ ወደዛ አየኸው? እዚህ ጋር ምንድን ነው? ወደዛ እስኪ ዴቫ
ዛሬ ቁስል ተቀይሮልህ ነበር?
ይሄ አልተቀየረም።
ስሜት አለ ግን የህመም ስሜት?
አይዞሽ በቃ ይላል።
አታውቂኝም፣ ብራንች አታውቂኝም ጭራሽ።
የዛኔ ብትሆኝ ነው እንዴ? አታምኚኝም? እኔን አታምኚኝም? ደህና ነው፣ ደህና ነው። አሁን እኮ ተሽሎታል። አሁን ደህና ነው እኮ። ይኸው ተይ በእናትሽ እጁ ምናምን አትነካኪ፣ እረፊ በእናትሽ። ይኸው አሁን እኮ ዴቫ ይኸው አየሽው? አይ እየገለጠው ነው። ይኸው አይኑን እየገለጠው ነው። ተረጋጊ በእናትሽ። ተረጋጊ ኤሉ። ያው ዝም ብለን ሆስፒታል ከምንወስድሽ ትንሽ ያው አሳይተንሽ ምናምን ዝም ብለን እንሂድ ብለን።
ትንሽ እኔ እኮ ግራ አጋባችሁኝ።
አይ surgery ነገር አድርጎ ነው ትንሽ ድንገት አጋጠመውና የሆነ የምንድን ነው እሱ ትርፍ አንጀት ምናምን አሉ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ውድ
አበጋር
አበጋር፣ አዎ።
አበጋር ቲዩብ።
አትጠብቁም ብዬ ተስፋ አደርጋለሁ መቼም። እና እንዴት ናችሁልን? እኛ ደህና ነን አልሐምዱሊላህ። ትንሽ ጠፋን መሰለኝ። አዎ ጠፋን። ለነገሩ ብዙ አልጠፋንም፣ ቪዲዮ እየለቀቅን ነው። ግን በመሀል ብዙ የተፈጠሩ ነገሮች ስለነበሩ ማሳወቅ ለእናንተ ስለነበረብን ነው ዛሬ የመጣነው። በተረፈ ከሀገር ውስጥም ከሀገር ውጭም ያላችሁ family ዎቻችን ክበሩልን። በቀደም ዕለት በተለቀቀው ቪዲዮ ከልብ ከልብ ነው የምናመሰግናችሁ። በወንድሜ ስም እኔ አመሰግናችኋለሁ። አሁን ከጎኔ ባይሆንም አኩርታችሁኛል family ዎቼ። ወንድሜን አበረታታችሁ subscribe ኡን በደንብ ከፍ አድርጋችሁታልና በጣም ነው የማመሰግናችሁ። ያው እሱ ነበር እዚህ ቦታ ላይ ተገኝቶ እናንተ ማመስገን የነበረበት ግን ስላልቻለ ነው። ዛሬ የመጣነው በአበጋር ቲዩብ ቻናል ሲሆን እንግዲህ እኔም ደሴ እንደገባው ይታወቃል። ግን በጣም በሚያሳዝን ሁኔታ ዛሬ በጣም ከፍቶን የመጣ ነውና በጣም ለእናንተም ያሳዝናል ብዬ ተስፋ አደርጋለሁኝ። አልጠበቅንም። ምን ብዬ መናገር እንዳለብኝ ሁላ አላውቅም ወላሂ።
ምክንያቱም family ወላሂ።
አዎ እኔም እዚህ ድረስ የመጣሁት እነሱም ብዬ ስለሆነ ብዙ ነገሮች እንዳሰብኳቸው አልሆኑም። የሰው ልጅ ባሰበው ሳይሆን እሱ ባለው ነውና የሚሆነው። ብዙ ነገሮች እንዳላሰብናቸው ሆነዋል። የተወሰነም ቢሆንም አልሐምዱሊላህ ግን ምንም ማለት አይቻልም። ሁሉም ነገር ለበጎ ነው ብለን እያለፍናቸው ነው እና ዛሬ የመጣነው ዴቫ ድንገት ስለታመመ ሆስፒታል ነው ያለው ተብዬ እኔም ድንገት እንዲሁ እንደለበስኩኝ ነው የወጣሁት እና የዛኔ ከኔ ጋር ከሰራም በኋላ ምሽት ላይ ነበር ሆስፒታል የገባው። በጣም የሚያሳዝን ድርጊት ነው። እኔ አልጠበቅኩም ነበረ። ግን ያው ለእናንተ ቪዲዮ ቀርጾ ለማሳየት ያው ድንጋጤ ውስጥም ስለነበርን ጊዜውም አልነበረንም። ለሱ ይቅርታ እንጠይቃለን። ግን ያለውን ሁኔታ ሁላችሁም reality ውን እውነቱን እንድታውቁ ብለን ነው ዛሬ እዚህ የተገኘነው። ብዙዎቻቸው ያልሰሙም አሉ። ግን እኔ ያው ማታ ስለነበር የሰማሁት እዛው ነበር ሆስፒታል ያደርኩት። እንደምታዩ እንዲህ ለብሼ ነው የወጣሁትና ድንገት ነው የወጣሁትኝ። ሀዩም እንግዲህ ጠዋት ላይ ነው የመጣችው።
አዎ እኔም ጠዋት ነው እንትን ያልኩት family፣ የሰማሁትም የመጣሁትም ማለት አንደኛ ባልጠበቅነው ማታ ደህና ሆኖ ባልጠበቅነው መልኩ ነው ጠዋት ላይ ታሟልና ሆስፒታል ገብቷል ተብለን የሄድነውና በቃ እኔም እሷም እንግዲህ እሷ አድራለች እዛ ነው ያደርሽዋል፣ እሷ እዛ አድራለች። እኔ ደግሞ ጠዋት ነው የሰማሁትና በቃ በጣም ነው የደነገጥኩት ሳየው፣ ማለት ሁኔታው በጣም ነው የሚያስደነግጠው family፣ ወላሂ አልጠበቅንም። በጣም በጣም የሚያስደነግጥ ሁኔታ ነው። ብቻ ምንም ልላችሁ አልችልም family፣ በጣም ነው ያዘንነው፣ በጣም ነው የደነገጥነውና እናንተም ማወቅ አለባችሁ ብለን ነው ማለት ከዚህ በኋላም ልንጠፋም አንጠፋም፣ ግን ያው ማሳወቅ ስላለብን ነው ለዛ ነው የመጣነው። እና ደግሞ አንድ ከባድ ነገር አለ በዚህ መሀል። እንግዲህ ሁላችሁም ታውቋታላችሁ ኤልዱ ምንም የምታውቀው ጉዳይ የላትም። ስለዚህ ጉዳይ ማንም የነገራት የለምና በጣም ትልቅ ከባድ የሆነ ነገር ነው አሁን የገጠምን። ማለት እንዴት በምን መልኩ ለእሷ መንገር እንዳለብን እኔ ወላሂ በጣም ነው የጨነቀኝ።
By the way family ዎቹም እናቱም ከዛ ከኛ በኋላ ነው መታ ያለውን ነገር ያየችው። እንደዚህ የሚሆን አልመሰለንም ነበረ፣ እንዲህ የሚብስ አልመሰለንም። በቃ ቀለል ያለ ነገር ነበር በቃ የመሰለን፣ ግን ነገሩ ወደ ኦፕሬሽን ሁላ የሚሄድ ነገር ሆኖብን በቃ በጣም ደንግጫለሁ። ታውቃላችሁ፣ የምር እኔ እንዲህ በጣም የደነገጥኩት እኔ እንደዚህ አልጠበቅኩም ነበረ። ግን አንዳንዴ በቃ አንድ ነገር የሚመጣው አዎ፣ ወይ ፈትኖ ሊያልፍ ነው ወይ የተሻለ ነገር ሊሰጥ ነው ብዬ አምናለሁኝና በፈጣሪ ስራ አንገባም።
ያው ከፈጣሪ ነው።
ዋናው ብቻ ደህና መሆኑ ነው። ግን ያለውን ነገር አዎ።
ተረፈልን ወላሂ። ብዙ ማለት ወደ ሞትም እንትን ሊለው የሚችለው ነገር ነበረ። በጣም ማለት ባይደረስበት
ትንሽ ቢቆይ በጣም ባይደረስበት ቢቆይ አናገኘውም ነበር ወንድማችንን። ግን እሱ ነው በዚህ ያሳለፈን እንግዲህ።
እና ከባድ
ኦፕሬሽን ተደርጓል። በሚያሳዝን ሁኔታ እኛ አቅማችንን ሞክረን ነበር፣ ግን ኦፕሬሽን ተደርጓል። ዴቭ አሁን ላይ already አሁን ዛሬ እየነቃ ነው። ትናንትናማ ጭራሽ ራሱን አያውቅም። በቃ ማነሽ ሁላ ነው ያለኝና በጣም ነው የደነገጥኩት። በቃ የሰው ልጅ ለካ እንዲህ ነው ህይወቱ የሚያልፈው። በቃ እኔ እንጃ፣ እኔ ማለት እነሱን ብዬ ስለመጣው እዚህ የማውቀው ሰው ስለሌለ በቃ እኔ በጣም ነው የደነገጥኩት። አልገባችሁም?
አዎ ማለት እኛን ነው የምታውቀው። እሷም እንደምታውቁት እኛ ጋር ጥሩ ጊዜ ለማሳለፍ፣ እኛ ጋር ቆንጆ ቆንጆ ቪዲዮ ለመስራት፣ ለማበረታታት ነው የመጣችሁ ሁላችሁ እንደምታውቁት። ግን በሚያሳዝን ሁኔታ እንግዲህ ዴቭን ወላሂ ለትንሽ ልናጣው ለትንሽ ነው የተረፈልን። አልሐምዱሊላህ።
አዎ፣ በዛ ላይ ደግሞ ጓደኛውም ታውቃላችሁ ፓንዳ፣ እሱም ተደብድቦ ህመም ላይ ነው ያለው እና በቃ የሆነ ግራ ገባን ታውቃላችሁ። የሆነ family ም በቃ ግዴታ ማወቅ ስላለበት በመጨረሻ አሳውቀናል። ኤልዳናንም አሁን ላይ ደውለን ጠርተናታልና ያለውን ነገር ረጋ አድርገን ለማሳየትና ሆስፒታል ወስደን በቃ እውነታውን ማወቅ አለባት ብለን ስላሰብን ነው። Family ዎቼም እናንተም እወቁና ያለውን ነገር በጸሎት እንድታግዙን፣ ያለውን ነገር ወንድማችን ነው። እኔ እሱንም ለማበረታታት እኔም ለመስራት ነው እዚህ የተገኘሁትና በቃ እኔ የምለው ጠፍቶብኛል። ስለዚህ ኤልዳና እየመጣች ስለሆነ እንጠብቃት ትምጣና ያለውን ነገር ቀስ ብለን ተረጋግተን ለማሳወቅ እንሞክራለን።
እንግዲህ family እናንተም ደግሞ በየቤታችሁ ጸልዩለት። አልሐምዱሊላህ በጣም ተሽሎታል። አሁን ደህና ነው። ግን ያው ገና ትናንትና ነው surgery
ከትናንትናው በጣም ለውጥ አለው። የእውነት የምላችሁ ትናንትና
ገና ነው። አሁንም ቢሆን በጣም ገና ነው። በጣም ዱዓ ያስፈልገዋል። ጸልዩለት በየሃይማኖታችሁ ሁላችሁም።
ሰላም አለይኩም
እማዬ፣ ሰላም ነው ወይ? ነገር
ሰላም አለይኩም ብያት ቁጭ።
እንዴት ናችሁ? የኔ ቆንጆ ደህና ነሽ? አለሁልሽ።
አልጠበኩም።
እንዴት ነሽ? አለሽ?
አለሁልሽ።
ተጠፋፋና ኧረ ምንም።
አለሁ። ምን ሆናችሁ ነው ግን?
ያው እንደምንፈልግሽ ነግረንሽ ነው የጠራንሽ ለሆነ ጉዳይ እና መጀመሪያ እንድትረጋጊ እንፈልጋለን። እንቀመጥ አንድ ቦታ አይደለም?
አይ እንዲሁ ዝም ብለን ልናወራሽ ፈልገን እኔ የሚሄድ ነገር ስለሆነ ትንሽ ከአንቺ ጋር ላሳልፍ።
ወሬ ነው።
ይሄን ያክል መጥፎ ነገር ተፈጥሮ?
ኧረ መጥፎ ነገር አይደለም። ማለት በቃ ተረጋግተን ማውራት ያለብን ነገር ስለሆነ
ያው ሴቶች አይደለ ትንሽ እናውራ ብዬ
እና ቁጭ እንበል። እሺ ልዲ አይዞሽ፣ እንዴ ተረጋጊ። ምን ሆነሽ ነው እንደዚህ እንትን የሚል ነገር አይደለም። አይዞሽ።
እኔ እንጃ አስጨነቃችሁ።
አብሽሪ የእኔ ቆንጆ።
እሺ ንገሩኝ የተፈጠረውን ነገር የምር።
ተረጋጊ።
ተቀምጠን እናውራ ብዬ።
አዎ ቁጭ ብለን እናውራ። መጀመሪያ
አይ ሰዓት ስለሌለኝ ነው እንጂ እኮ አባራችሁ ደስ ይለኝ ነበር።
ይሻላል እንደዚህ።
አዎ ምንድን ነው ግን ያልገባችኝም ጌታ ሁለታችሁ ተዛችኋል።
አይ
ተረጋጊ፣ መጀመሪያ ተረጋጋ፣ ትንሽ ተረጋጊ።
እንዴ ምንድን ነው የምረጋጋው?
ትንሽ ነገር ነው ማለት ልንደውልልሽ ነበር የሆነ ጊዜ ስልክሽ አይሰራም ትናንትና። ከዛ በቃ እንገናኛለን ብዬ አሰብኩኝና በቃ ትናንትና ወዲያ አብረን አልነበረም? አብረን የዋልነው ምናምን።
Prank አይደለም ኤልዳና የምራችንን ነው። ማለት እንግዲህ አይተሻል፣ እሷ ጋር ነበሩ አይደለ? ትናንትና
አይደለም እሱን አውቃለሁ፣ ግን እንዴት አልገባኝም ስላችሁ ባለፈው አብረን ነበርን።
ድንገት ነው ድንገት ነው በቃ ባጋጠመው
ድንገት ነው በቃ ሌሊት ትንሽ አመም አደረገውና ሆስፒታል ገባ። ያው ትደነግጫለሽ ብለን ያው ትንሽ ነው ግን ያመመው ብዙም አይደለም።
አይዞሽ አሁን አልፏል።
አሁን እኮ ደህና ነው።
አያስደነግጥም።
አሁን እኮ ደህና ነው።
ተሽሎታል።
ያው ዝም ብለን ሆስፒታል ከምንወስድሽ ትንሽ ያው አሳይተንሽ ምናምን ዝም ብለን እንሂድ ብለን
ምን አማት ነሽ? እኔ እኮ ግራ አጋባችሁኝ።
አይ surgery ነገር አድርጎ ነው ትንሽ ድንገት አጋጠመው እና የሆነ የምንድን ነው እሱ ትርፍ አንጀት ምናምን አሉና ተረጋጊ። ያለፈ ነገር ነው። አላህ
አቦ እንደዚህ ነገር አይመቸኝም። እያወቅሽ እኔ እንደዚህ ነገር አይመቸኝም። ምረፉ
በቃ ከዚህ በኋላ እንደዚህ ማለት አይቻልም። ግን ልንገርሽና በቃ ድንገት ይሄ ትርፋ እንዴት ታውቂያለሽ? ድንገት ነው የሚከሰተው። ኤልዳና
የምር ተማኖባቸዋል። በቃ
ወይኔ ጉድ! እናንተ ቆይ እራሱ እያሳቀችኝ ነው የምር። ኧረ በእናትሽ በህመም እንዴት ቀልጄ እኔ እቀልዳለሁ እንዴ? አንቺ እኔ እዛ ድረስ መጥቼ እዚህ በህመም ቀልድሽ ነው እንዴ የመጣሁት?
ኧረ ተመካከር ሸዳሜ
ኤልዳና ወላሂ ቀልዳችን አይደለም።
ኧረ አባ ትጃጃሉ በአማርኛ ኧረ እንዴ ይቺ ቪክስ ለማያውቃት አንቺ እናንተ እኮ እሺ ምን እየሆናችሁ ነው እንዴ?
ኤልዳና ተረጋጊ፣ በአላህ ተረጋጊና ነገራት
እንዴ ቆይ
አሁን አላህ አትርፎታል፣ አላህ አትርፎታል። በቃ እንደዚህ አይባልም። ብቻ ለትንሽ በቃ ለትንሽ ልናጣው ብለን እንደይባ
እንዴ ሀያት እሺ ንገሪኝ፣ እሺ ምን ንገሪኝ። እኔ እኮ እሺ ቆይ እንዴ እሺ አዩ በማርያም ወላሂ በይኝ፣ ወላሂ በይኝ፣
ወላሂ ኤልዳና ግን አላህ አተረፈው። በቃ ለትንሽ ልናጣው ነበር።
ተረጋጊ በቃ። ይኸውልሽ አሁን የምታምኚን ከሆነ ማለት ነው ወደ ሆስፒታል እንሂድ። ስሚኝ እና ታውቂያለሽ ብዙ ነገር ዴቫ ጋር ስንት ነገር አስበን እኔም እንደመጣው ግን በቃ በመሀል ያው ያልታሰበ ነገሮች ስለተፈጠሩ ማታ ሌሊት ያልነገርኩሽ ያው እኔ ነበርኩ ያደርኩትና ለዛ ነው።
ተረጋጊ። አሁን አላህ አትርፎታል። በቃ ይኸውልሽ ገና surgery ያደረገው ትናንትና ነው እና ዛሬ ገና እየነቃቃ ነው። ብቻ ለውጥ አለው። እኛ ነን የምናየው፣ ያየነውም እኛ ነን። ከትላንትናውም ለውጥ።
እሺ ቆይ እሺ አልነገራችሁኝም። እሺ እንዴት አልነገራችሁኝም?
አይሰራም፣ ስልክሽ አይሰራም። ትናንት ደውለንልሽ ነበርና ለዛ ነው እኛም ድንጋጤው ስለነበር ስልካችን ምናምን አልያዝነውም። ግን የሆነ ጊዜ ሰዓት ላይ ደውዬልሽ ነበር።
አሁን አላህ አትርፎታል።
እሺ እንሂድ፣ እሺ እንሂድ፣ በማርያም
እሺ እንሄዳለን። ተረጋጊ። ደህና ነው እኮ አሁን እኮ ነቅቷል ምናምን ደህና ነው እኮ።
ወይኔ
ይኸው እኔ ራሱ እዚህ አታይም እንዴ? በሌሊት ልብስ ድንገት እኮ ነው ወጥቼ የመጣሁት
እ እንዴ አምራችሁ ነው እንዴ እናንተ ሰዎች?
አንቺ እየቀለድሽ እቺ ልጅ ምን ሆና ነው?
በዴቫ ይቀለዳል እንዴ?
አንቺ
አይደለም እየቀለድኩ አይደለም።
ያለነው ሆስፒታል ነው ያለነው እኮ ሆስፒታል ነው ያለነው። እያየሽ አይደለ? መቼም ሆስፒታል ድረስ ስራ አላጣሁም። እኔ አንቺ
እማዬ ማርያምን አንቺን አምኜ ነው የመጣሁት ታውቂያለሽ። እኔ በዴቫ ምንም ነገር እንደማልስ ታውቃላችሁ።
በቃ እኮ አሁን አልፏል አልንሽ አይደለ? አልፏል፣ ያለፈ ነገር ነው። ተረጋግተሽ ገብተሽ ታይዋለሽ። በቃ ታሟልኛ እየዋሸንሽ አይደለም።
እውነቱን ነው እመኚ፣ ተረጋጊ።
የቀለድንም አይደለም።
አሁን ደህና ነው ልጁ። እንግባና አይተነው እንወጣለን።
እሺ እንግባሽ፣ እሺ እንግባሽ ቶሎ።
እሺ ተረጋጊ፣ አታልቅሺ። በማልቀስ አይደል እንደዛ አይደለም። እሺ
ተረጋጊ። በቃ አሁን ደህና ነው እኮ አሁን ደህና ነው።
አልቅሽ እሱ አይደለም ኤልዳና፣ እሱ አይደለም እና ነው አሁን ተሽሎታል።
አሁን እኮ ተሽሎታል፣ ደህና ነው። ማወቅ ያለብሽ ነገር ደግሞ ተረጋጊ ኤሉ።
ተረጋጊ በቃ
ኤልዳና ተረጋጊ። እንደዚህ አይደለም እኮ ነግረንሽ የለ እንዴ?
ኧረ ወየው፣ ኧረ እናስቀምጣት። ተነሽ እስኪ። ነው እሱ ደህና እኮ ነው። እንደዚህ ሆነሽ አይደለም ኤልዳና፣ በእናትሽ እባክሽን።
ይኸውልሽ ከሱ ፊት እንደዚህ አትሁኚ። በእናትሽ ምን ሆነሽ ነው? ልጁ አሁን ራሱን አውቋል እኮ ምን ሆነሽ ነው? አሁን ከሱ ፊት እንደዚህ አትሁኚ።
ደህና ነው፣ አልፏል።
በቃ
ማደንዘዣ ምንም ስላለ surgery ስለሆነ ነው። እሺ
እሺ
በእናትሽ ተረጋጊ
ኤልዳና፣ ደህና ነው። በቃ አልፏል። ይሄ ያለፈ ነገር ነው።
በቃ ታያት ነካኪው ምናምን መንካት የለብሽም። እንዲህ ነው ማየት የምትችይው።
ፊት እኮ
አትደንግጪ። በቃ
እኔ ወደዚህ እኔ እንትና እንዳትነኪበት፣ ኤልዳና ቁስሉን እንዳትነኪበት በእናትሽ።
ቁስሉን
ነይ ወደዚህ፣
ኤልዱ እባክሽን
ነይ ወደዚህ።
አታልቅሽ፣ ተረጋጊ። እንድትሆኚ ነው ነገር ያስገባሽ።
ዴቫ አትንኪው እዚህ ጋር በቃ ተረጋጊ ኤልዱ። አዎ እኔ አይቼዋለሁ።
ደህና ምን የዛኔ ብትይው ምን ልትሆኚ ነበር ግን?
ደህና ነው። እኔ እኮ አብሬው ነበርኩኝ እዚህ ሆስፒታል አብሬው ነበርኩ እኮ። አሁን እኮ ራሱን አውቋል። ደህና ነው እንዴ?
አይዞሽ
በቃ ተረጋጊ፣ ተረጋጊ በቃ
እኮ አይደለም
አይዞሽ የእኔ እናት አይዞሽ፣ አይዞሽ፣ አይዞሽ
በቃ አልፏል።
Surgery ስለሆነ ማደንዘዣው ነው እንደዚህ እኮ ያደረገው ገና እስከሚለቀው ነው እንጂ ደህና ነው። ቁስሉ ምኑም ነው። አይዞሽ ደህና ነው። አይዞሽ በቃ ይላል።
የምር እንጂ አታውቂም ጭራሽ።
የዛኔ ብታይ ምን ልትሆኚ ነው እንዴ? አታምኚኝም?
እኔን አታምኚኝም? ደህና ነው፣ ደህና ነው።
አሁን እኮ ተሽሎት
አሁን ደህና ነው እኮ። ይኸው ተይ በእናትሽ እጁ ምናምን አትነካኪ፣ እረፊ በእናትሽ። ይኸው አሁን እኮ ዴቫ ይኸው ይኸው አየሽው? አይ እየገለጠው ነው። ይኸው እየገለጠው ነው። ተረጋጊ በእናትሽ።
ወይኔ ጉዴ፣
ወይኔ ጉዴ ፈላ። አትንኪ በቃ አሁን ደህና ነው። አሁን ተሽሎታል፣ ይወጣል። በቃ ደህና ነው።
ደህና አይደለም እኮ
ደህና በቃ አታስጨንቂው።
ይሄ ጭንቅላቱ ትንሽ ስለወደቀ ነው እዛው ላይ ለዛ ነው። በእናትሽ ከእሱ ፊት እንደዚህ አይነት ነገር አታሳይ። በቃ ይዘሻት ውጪ ዶክተር ነው።
ተረጋጊ።
መርፌ ሊወጋ ነው።
እንደዚህ እንደዚህ ሆነሽ አይደለም እኮ ይገና በእናትሽ ነይ ውጪ እናወራለን። መድኃኒት ሰጥነን
በቃ ይዘሽ ነይ ውጪ በእናትሽ። አስጨነቀችህ? ዴቭ ዴቫ ዴቫ፣ አሁን እንዴት ነህ? አሁን እንዴት ነው?
አባት እንዴት ነው? ድካም ስሜት ይሰማል? አጥሚት ጠጣ? ጠጥቷል አጥሚት?
አዎ ሻይ ነው የጠጣኸው? አዎ ሻይ ነው
ሻይ ጠጥቷል። ጎበዝ። የህመም ስሜትስ እንዴት ነው?
አሁን ምናምን ህመም የለው? አይኑ አካባቢ ግን የሆነ ቀላ ብሏል። አይተህ ከሆነ እዚህ ጋር ወደዛ እስኪ ወደዛ አየኸው? እዚህ ጋር ምንድን ነው? ወደዛ እስኪ ዴቫ
ዛሬ ቁስል ተቀይሮልህ ነበር?
ይሄ አልተቀየረም።
ስሜት አለ ግን የህመም ስሜት ይህ እያደር የሚቀንስ ነው
አይደለ? አይኑ ላይ ምንም አይነት ጉዳት አይኖረውም።
ምንም ጉዳት አይመጣም። ተጨማሪ ግሉኮስ ያስፈልገዋል፣ እንጽፍበታለን።
እሺ።
አንዳችሁ እኔ ጋር ትመጣላችሁ፣ እጽፍላችኋለሁ።
እሺ፣ እመጣለሁ።
አይዞህ።
ዴቫ
ደህና ነው።
እሺ። እና family ዎቼ እንደምታዩት ነው። ሁሉን ነገር አይታችሁታል ብዬ ተስፋ አደርጋለሁ። ዴቫ ያለበት ሁኔታ ይሄን ይመስላል። ሁላችሁም በጸሎትም እንድታግዙ ነው ያለውን ነገር እስካሁን ያላሳወቅናችሁ መቅረጽ ስላልቻልን ነው። እና ሁላችሁም በየሃይማኖታችሁ ጸሎት አድርጉለት። ተሽሎት ደግሞ ጠይቀነው ደስታችን እንደምናካፍላችሁ ተስፋ አለን። እንግዲህ አሁን ደህና ነው። ያው ትርፍ አንጀት ነበረ፣ በሰላም ኦፕሬሽን ተደርጎ ወጥቶለታል። ስለዚህ ይሄን ያየ ራሱ በጣም ማለት ለእኛ ይሄ ትልቅ ነገር ነውና ምንም መጨናነቅ አያስፈልገውም። ስለዚህ ዴቫዬ family ዎች በጣም ተጨንቀው ነበረ። አሁን ራሱን እያወቀ ነው። ትናንት ራሱን አያውቅም እና family ዎች ጋር ደግሞ በቅርቡ እንገናኛለን አይደለ? አዎ። እና family ዎች እንግዲህ ይህን ይመስል ነበረ እና በቃ ያለበትን ሁኔታ በቀጣይ ቪዲዮ ደግሞ ደህና ሆኖ የምታዩት ይሆናል። እስከ ቀጣይ እስክንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።